ጤና ይስጥልን አድማጮች።
እንደምን አመሻችሁ አድማጮች። በቅድሚያም ዋና ዋና ዜናዎቹ፣ ኢትዮጵያ የብር ኖቶች ለውጥ ማድረጓን ይፋ አደረገች። የተደረገው የገንዘብ ለውጥ ለሕገወጥ እንቅስቃሴዎች የሚደረግን ድጋፍ፣ ሙስናንና የኮንትሮባንድ ስራዎችን ለመቀልበስ እንደሚረዳ ጠቅላይ ሚኒስትር አብይ አህመድ አመልክተዋል። ኢትዮጵያ ውስጥ በጎርፍ ምክንያት 217 ሺህ ሕዝብ መፈናቀሉ ተገለጸ። የኢትዮጵያ የውሃ መስኖና ኤነርጂ እንዲሁም የሰላም ሚኒስቴር ዛሬ በጋራ በሰጡት መግለጫ በዚህ ዓመት ኢትዮጵያ ላይ የዘነበው ዝናብ በ100 ዓመት አንድ ጊዜ የሚከሰት መሆኑን ተናግረዋል። በመላው ዓለም በኮቪድ-19 የተያዙ ሰዎች ቁጥር 29 ሚሊየን ማለፉን የጆን ሆፕኪንስ ዩኒቨርሲቲ መረጃ አመለከተ። በዚህ ተዋሲ የሞቱ ሰዎች ከ922 ሺህ በልጠዋል። የዓለም የጤና ድርጅት በአውሮፓ የበጋውን ወራት በሚከተለው የመጸው ወቅት በዚህ በሽታ የሚሞተው ሰው ቁጥር ሊበረክት እንደሚችል ከወዲሁ አስጠንቅቋል። ዜናው በዝርዝር። ኢትዮጵያ በዛሬው ዕለት የብር ኖቶች ለውጥ ማድረጓን ይፋ አደረገች። ጠቅላይ ሚኒስትር አብይ አህመድ በትዊተር በፌስቡክ ባሰራጩት መልእክት አዲሱ የብር ኖት ለሕገወጥ እንቅስቃሴዎች የሚደረግን ድጋፍ፣ ሙስናን እንዲሁም የኮንትሮባንድ ስራዎችን ለመቀልበስ ይረዳል ብለዋል። የተለወጡት የባለ 10፣ የ50ና የ100 ብር ኖቶች ሲሆኑ ባለ 200 የብር ኖትም ለመጀመሪያ ጊዜ ተዘጋጅቷል። ጠቅላይ ሚኒስትር አብይ በአዲሶቹ የገንዘብ ኖቶች ላይ መለያዎች መካተታቸውን በመጥቀስ እነዚህ መለያዎች ገንዘቡን አመሳስሎ ለማተም የሚደረጉ ሕገወጥ ጥረቶችን ለማስቀረት እንደሚያግዝ አመልክተዋል። በርካታ ገንዘብ ከባንክ ውጭ መሆኑን ያመለከቱት ጠቅላይ ሚኒስትሩ ወደ ባንክ ተመልሶ ስራ ላይ ሊውል የሚችልበት መንገድ ሊፈጠር እንደሚገባ አሳስበዋል።
ባንኮች corruption እንዲቀንስ መንግስት የሚያወጣቸው መመሪያዎች መቀበልና ማስተግበር ብቻ ሳይሆን ሌብነት ካልቀነሰ በስተቀር ብታስቡት እድገት ልናመጣ አንችልም። Because ሌቦች invest ያደርጋሉ፣ ወረቀት ያከማቻሉ። በኩንታል ታሽጎ የተቀመጠ ወረቀት ለሀገርም ለሰውየውም አይጠቅምም።
ለገንዘብ ህትመቱ 3.7 ቢሊዮን ብር መውጣቱ ተነግሯል። የገንዘብ ለውጡ አጠቃላይ የማስፈጸሚያ ጊዜ 3 ወር እንደሚሆን ሰለሞን ሙጬ ከአዲስ አበባ የላከው ዜና ያመለክታል። ዜና መጽሔት ዝርዝር ዘገባ አለው። ኢትዮጵያ ውስጥ በጎርፍ ምክንያት 217 ሺህ ሕዝብ መፈናቀሉ ተገለጸ። የኢትዮጵያ የውሃ መስኖና ኢነርጂ እንዲሁም የሰላም ሚኒስቴር ዛሬ በጋራ በሰጡት መግለጫ በዚህ ዓመት ኢትዮጵያ ላይ የዘነበው ዝናብ በ100 ዓመት አንድ ጊዜ የሚከሰት መሆኑ ተነግሯል። የአዋሽ ወንዝን ያስከተለው መጥለቅለቅ ደግሞ ከዛሬ 30 ዓመታት በፊት የታየ ነው ተብሏል። ምንም እንኳን ከፍተኛ ዝናብ እንደሚኖር ቀድሞ የወጣ ትንበያ ቢያመለክትም የተከናወነው የቅድመ ዝግጅት ስራ አይሎ በመከሰቱ እስካሁን ያደረሰው የጉዳት መጠን በውል እንዳልታወቀም ተገልጿል። ጎርፍ ጉዳት ያደረሰው በአምስት ክልሎች ውስጥ በሚገኙ 25 ዞኖች ላይ ሲሆን በሄሊኮፕተር የታገዘ የህይወት ማዳን ስራ እየተሰራ እንደሆነም ባለስልጣናቱ አመልክተዋል። ጉዳት በደረሰባቸው 40 ወረዳዎችም አስፈላጊ የምግብና መሰረታዊ ቁሳቁስ ድጋፍ እየተደረገ መሆኑ ተጠቅሷል። በመላው ዓለም በኮቪድ-19 የተያዙ ሰዎች ቁጥር 29 ሚሊዮን ማለፉን የጆን ሆፕኪንስ ዩኒቨርሲቲ መረጃ አመለከተ። በዚህ ተዋሲ የሞቱት ሰዎች ከ922 ሺህ በልጠዋል። የዓለም የጤና ድርጅት በአውሮፓ የበጋውን ወራት በሚከተለው የመጸው ወቅት በዚህ በሽታ የሚሞተው ሰው ቁጥር ሊበረክት እንደሚችል ከወዲሁ አስጠንቅቋል። በሰሜኑ ንፍቀ ክበብ የበጋ ወቅት በታየው ከቦታ ቦታ የመዘዋወርና በተለያዩ አጋጣሚዎች ተሰባስቦ ድግሶችን በመቋደስ ሰበብ በበሽታው የተያዙ ሰዎች ቁጥር እየጨመረ መሄዱ ነው የተገለጸው። የዓለም የጤና ድርጅት አክሎም ምንም እንኳን አንዳንድ ሰዎች መጠነኛ ወይም ምንም አይነት የህመም ምልክት ባይታይባቸውም በየሀገራቱ በንቃት ምርመራ የማካሄዱ ስራ ተጠናክሮ መቀጠል እንዳለበት አሳስቧል። አድማጮች የምትከታተሉት የዶይቼ ቬለ DWን ዜና ነው። የተባበሩ መንግስታት ድርጅት ቤላሩስ ላይ የሚካሄደውን የተቃውሞ እንቅስቃሴ ለማመቅ የሚወሰደው እርምጃ አሳሳቢ መሆኑን አመለከተ። የድርጅቱ የሰብአዊ መብቶች ኮሚሽነር ሚሼል ባችሌት የጸጥታ ኃይሎች አላስፈላጊ ወይም ከመጠን ያለፈ ኃይል እንደሚጠቀሙ የሚያመለክቱ ዘገባዎች መውጣት መቀጠላቸውን ለምክር ቤቱ ተናግረዋል።
In Belarus, we continue to receive alarming reports of the ongoing violent repression of peaceful demonstrations that hundreds of thousands of people from every walk of life, not only women.
ቤላሩስ ውስጥ በመቶዎችና ሺዎች የሚገመቱ ሰላማዊ ሰዎች የሚያካሂዱትን ተቃውሞ ለማመቅ አሳሳቢ ጥቃትን ያካተተ እርምጃ መውሰድ መቀጠሉን የሚያመላክቱ ዘገባዎች እየደረሱን ነው።
Reports continue to indicate unnecessary or excessive use of force by law enforcement officials, thousands of arrests, many of them apparently arbitrary, and hundreds
የጸጥታ ኃይሎች አላስፈላጊ ወይም ከመጠን ያለፈ ኃይል በመጠቀም ሺዎችን ማሰራቸው፣ ልጆችን ጨምሮ ብዙዎችንም ቁም ስቅል ማሳየታቸው፣ በተጨማሪም ወሲባዊ ጥቃቶች መፈጸማቸውን የሚያመለክቱ ዘገባዎች እየደረሱን ነው።
hundreds of allegations of torture or ill treatment, including against children, with some reports indicating sexual violence.
ከዚህም ሌላ ከተቃዋሚዎች ጋር ግንኙነት ያላቸው ሰዎችም የመታገታቸው መረጃ ለኮሚሽኑ መድረሱንም አመልክተዋል። ተቃውሞውን የዘገቡ ጋዜጠኞችም ኢላማ እየተደረገ መሆኑን፣ ሆኖም በመንግስት በኩል እነዚህን ችግሮች ለመፍታት የተደረገ ጥረት መኖሩን የሚያመላክት ማረጋገጫ አለመኖሩንም ኮሚሽነሯ ተናግረዋል። ይህን መረጃ ይፋ ያደረገው የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን ከአውሮፓ ህብረት የቀረበለትን ጥያቄ በመቀበልም አስቸኳይ የክርክር መድረክ ለማካሄድ በድምፅ ብልጫ ወስኗል። በድርጅቱ የቤላሩስ አምባሳደር ሁኔታውን ተቃውመዋል። ቤላሩስ የአውሮፓ ህብረት ለተቃዋሚ ኃይሎች በሚያደርገው ድጋፍ ተጽዕኖ እያደረሰብኝ ነው ስትል ከሳለች። የጃፓን ገዢ ፓርቲ በዛሬው ዕለት አዲስ መሪ መረጠ። አዲሱ የፓርቲው መሪ ሆነው በከፍተኛ ድምፅ የተመረጡት ዮሺሂዴ ሱጋ በጤና ምክንያት ስልጣናቸውን የለቀቁት ጠቅላይ ሚኒስትር ሺንዞ አቤ ቀኝ እጅ የሚባሉ መሆናቸውን ሮይተርስ ከቶኪዮ በላከው ዜና ጠቅሷል። ከፓርቲያቸው አባላት ያገኙት ከፍተኛ ድምፅ የማሻሻያ ግቦችን ለማከናወን ዋና ድጋፍ እንደሚሆናቸው ያመለከቱት የ71 ዓመቱ ሱጋ የአቤን ዋና ፖሊሲዎች እንደሚገፉባቸው ቃል ገብተዋል። ተፎካካሪያቸው የነበሩት የመከላከያ ሚኒስትሩም ሆኑ የቀድሞው የውጭ ጉዳይ ሚኒስትር ያገኙት ድምፅ ከ100 በታች ነው። በዚህም የፊታችን ረቡዕ ዕለት በሀገሪቱ ፓርላማ በሚካሄደው የድምፅ አሰጣጥ ስርዓት ጠቅላይ ሚኒስትር የመሆን እድላቸው ከፍተኛ እንደሚሆን ዘገባው አክሎ አመልክቷል። ይህ ዶቼ ቬለ ነው። የዓለም ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ እንሆ። ኢትዮጵያ የብር ኖቶች ለውጥ ማድረጓን ይፋ አደረገች። የተደረገው የገንዘብ ለውጥ ለሕገወጥ እንቅስቃሴዎች የሚደረገውን ድጋፍ፣ ሙስናንና የኮንትሮባንድ ስራዎችን ለመቀልበስ እንደሚረዳ ጠቅላይ ሚኒስትር አብይ አህመድ አመልክተዋል። ኢትዮጵያ ውስጥ በጎርፍ ምክንያት 217 ሺህ ሕዝብ መፈናቀሉ ተገለጸ። የኢትዮጵያ የውሃ መስኖና ኢነርጂ እንዲሁም የሰላም ሚኒስቴር ዛሬ በጋራ በሰጡት መግለጫ በዚህ ዓመት ኢትዮጵያ ላይ የዘነበው ዝናብ በ100 ዓመት አንድ ጊዜ የሚከሰት መሆኑን ተናግሯል። በመላው ዓለም በኮቪድ-19 የተያዙ ሰዎች ቁጥር በ29 ሚሊየን ማለፉን የጆን ሆፕኪንስ ዩኒቨርሲቲ መረጃ አመለከተ። በዚህ ተዋሲ የሞቱ ሰዎችም ከ922 ሺህ በልጠዋል። የዓለም የጤና ድርጅት በአውሮፓ የበጋውን ወራት በሚከተለው የመጸው ወቅት በዚህ በሽታ የሚሞተው ሰው ቁጥር ሊበረክት እንደሚችል ከወዲሁ አስጠንቅቋል።
ኢትዮጵያ ላለፉት 23 ዓመታት ስትገለገልባቸው የነበሩ የባለ 10፣ ባለ 50 እና ባለ 100 ብር ኖቶችን ቀይራለች። ሀገሪቱ ለመጀመሪያ ጊዜ የባለ 200 ብር ኖትም አሳትማለች። የገንዘብ ኖቶችን መቀየር አስፈላጊ ሆኖ ከተገኘባቸው ምክንያቶች መካከል በርካታ ገንዘብ ከባንክ ውጭ መኖሩ፣ ለገቢ አሰባሰብ አመቺ ሁኔታ ለመፍጠር፣ የትልልቅ ገንዘብ የህትመት ወጪን ስለመቀነስና ሌሎች ጉዳዮች እንደሚገኙበት መንግስት ገልጿል። የገንዘብ ኖቶችን ለማሳተም ሌሎች ወጪዎችን ሳይጨምር ለውጭ ኩባንያዎች 3.7 ቢሊዮን ብር ወጪ መደረጉን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ገንዘቡን የመቀየር ስራው በ3 ወራት ይጠናቀቃል ያሉት ጠቅላይ ሚኒስትር አብይ ባንኮች ይህንን የማስፈጸም ከፍተኛ ኃላፊነት እንዳለባቸውና ያንን በማያደርጉት ላይ ከባድ ቅጣት ሊጣልባቸው እንደሚችልም ከወዲሁ አስጠንቅቀዋል። ሰለሞን ሙጬ ከአዲስ አበባ ተጨማሪ ዘገባ አለው።
በተደረገው የገንዘብ ኖቶች የቀለም፣ የምስሎች እንዲሁም የደህንነት ምልክቶች ለውጥ የ10፣ 50 እና 100 ብር ኖቶች ሲቀየሩ ባለ 200 ብር ኖት በአዲስ ታትሟል። የምስሎቹ ምርጫ ሰላምን፣ አንድነትን፣ ታሪክንና የሀገሪቱን ኢኮኖሚ እንዲያንጸባርቁ ታስቧልም ተብሏል። እርግብና ዋሊያ አዲሱ ባለ 200 ብር ኖት ላይ ሲካተቱ፣ የሐረር ግንብና የሶፍ ዑመር ዋሻ ደግሞ የአጼ ፋሲል ግንብና የአክሱም ሐውልትን ጨምሮ በ100 ብር ኖት ላይ ሰፍረዋል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ዋና ኖቶችን የመቀየር ምክንያት ይህ ነው ብለዋል።
ምክንያቶቹ ከሞላ ጎደል ኢኮኖሚያዊ ምክንያቶች ናቸው። አብዛኛው ማህበረሰባችን በጥሬ ገንዘብ አማካኝነት ነው ግብይት የሚያደርገው። በዚህ ምክንያት ብዙ ጥሬ ገንዘብ ከባንክ ውጭ ይገኛል ማለት ነው። የጥሬ ገንዘብ እጥረት ባንኮች ላይ የማጋጠም ዕድሉ ሰፊ ነው። ብዙ ጊዜ ባለፉት ዓመታት ብዙ ጊዜ አይተነዋል። ሌላው ለገቢ አሰባሰብ አመቺ ሁኔታ ይፈጥራል የሚል እምነት ነው ያለን። አሁን የ200 ብር ትልቅ ገንዘብ እንዲታተም ማድረግ ህብረተሰቡ በተለያዩ የብር ኖቶችን የተለያየ መጠን ያላቸው እንዲጠቀም ማድረጉ ለአጠቃቀም የተሻለ አገልግሎት ይሰጣል። ህትመት ወጪንም በመቀነስ ረገድ የራሱን ሚና ይጫወታል የሚል እምነት ነው ያለን።
የገንዘብ ለውጡ አጠቃላይ የማስፈጸሚያ ጊዜ 3 ወራቶች መሆናቸውን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ከባንኮች ውጭ ያለው ገንዘብ ወደ ባንኮች ሲመለስም የሂሳብ ደብተር እየተከፈተ ገንዘቡ እዚያው ባንኮች እንዲቀመጥ ይደረጋልም ብለዋል። የውጭ ምንዛሬ እጥረትና የዋጋ ግሽበት ዋነኛ የሪፎርም ስራችን ፈተናዎች ነበሩ ያሉት ጠቅላይ ሚኒስትሩ ሌሎች ወጪዎችን ሳይጨምር ለገንዘብ ህትመቱ 3.7 ቢሊዮን ብር ወጪ መደረጉንም ገልጸዋል።
ባንኮች corruption እንዲቀንስ መንግስት የሚያወጣቸው መመሪያዎች መቀበልና ማስተግበር ብቻ ሳይሆን ሌብነት ካልቀነሰ በስተቀር ብታስቡት እድገት ልናመጣ አንችልም። Because ሌቦች invest አያደርጉም፣ ወረቀት ያከማቻሉ። በኩንታል ታሽጎ የተቀመጠ ወረቀት ለሀገር ለሰውየውም አይጠቅምም። ያ ገንዘብ ባንክ ሆኖ ለተለያየ እንቅስቃሴ ኢንቨስትመንት እንዲውል ማድረግ መቻል ከቻልን ብቻ ነው እድገት የሚመጣው።
ጠቅላይ ሚኒስትር አብይ በአውሮፕላን ጣቢያዎችና በድንበር አካባቢዎች ከፍተኛ ቁጥጥር እንደሚደረግም አብራርተዋል። ፈጠራ የታከለበትን ሌብነትም እንደሚከታተሉና ባንኮች ላይ ከፍተኛ ቁጥጥር እንደሚደረግም ተናግረዋል። ጉዳዩን ለሕገ ወጥነት የከፈቱ ባንኮች ላይም ጠንካራ እርምጃ ይወሰዳል ብለዋል። በጉዳዩ ላይ በአዲስ አበባ ዩኒቨርሲቲ የፋይናንስ መምህሩን ዶክተር ሰዋለ አባተን ጠይቀናቸዋል።
የብር ኖት ቅያሬ ከተወራም ከታሰበም ቆይቷል። መንግስት ቢዘገይ ነው እንጂ መደረጉ አግባብ ነው ብዬ አስባለሁ። በእኔ በኩል የ Bankers Association በአንድ ወቅት በተደረገ ጥናት በገለጸው በብዙ ትሪሊየን የሚቆጠር ገንዘብ ከባንክ system ውጭ እንደሚገኝና በዚህ ምክንያት ታስታውስ ከሆነ በ2012 በጀት ዓመት ሁለተኛው ሩብ ዓመት አካባቢ ላይ ከፍተኛ የሆነ የ liquidity የጥሬ ገንዘብ እጥረት ባንኮች ላይ ተከስቶ ብሔራዊ ባንክ በራሱ መንገድ ያን ችግር በጊዜያዊነት ለመፍታት ያደረጋቸው ጥረቶች ነበሩ እና ሰዎች የራሳቸውን ገንዘብ ወይም ቼክ ለማውጣት ባንክ ሲሄዱ ማውጣት የማይችሉበት መንገድ ተፈጥሮ ነበረ። ያ የሚያሳየው financial system ኡ ላይ circulate ያደርግ የነበረው ገንዘብ መጠን ምን ያህል እንደ ሳሳ የሚያሳይ ነበር እና ያ መሆን ደግሞ እንግዲህ ሀገሪቱን ለገጠማት አለመረጋጋትም እንደ አንድ ግብዓትነት መጠቀም አስችሏል የሚሉ አካላት አሉ እና ትክክለኛ እርምጃ ነው።
ዶክተር ሰዋለ አባተ ከባንኮች ይጠበቃል ያሉትንም እንዲህ ገልጸዋል።
ባንኮች ማድረግ ያለባቸው፣ መንግስትም ከባንኮች expect የሚያደርገው እያንዳንዱ ሰው የሚለውጠውን ገንዘብ cash በ cash ሳይሆን የሚሰጠው account ከፍቶ ወደ account ኡ ገቢ እንዲደረግለት ማድረግ ይኖርባቸዋል። ያ ከሆነ አንተ ዛሬ 10 ሚሊዮን ብር አለህ። ያን 10 ሚሊዮን ብር ወስደህ በስምህ account ውስጥ አስገባዋለህ። ስለዚህ ማን ምን እንዳለው መንግስት የሚያውቅበት system ይፈጠራል። ከዛ በኋላ ያ ገንዘብ ለምሳሌ አንተ ህገወጥ በሆነ መንገድ የሰበሰበው ገንዘብ ከሆነ መንግስት ወደ ማጣራት ይሄዳል።
በሀገሪቱ የተከሰተው የኢኮኖሚ ስብራት ዋና የገንዘብ ኖት ማሻሻያው ምክንያት መሆኑን የጠቀሱት ጠቅላይ ሚኒስትር አብይ አህመድ የጸጥታ አካላት ከፍተኛ ጥበቃና ቁጥጥር በማድረግ በህገወጥ መንገድ የሚንቀሳቀስ ገንዘብ ካገኙ እንዲወርሱም ጠይቀዋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የኦሮሞ ነጻነት ግንባር ኦነግ የስራ አስፈጻሚ ኮሚቴ ሊቀመንበሩ የነበሩትን አቶ አቶ ዳውድ ኢብሳን በስነ ምግባር ጥሰት በሚል ከኃላፊነት ማንሳቱን አስታወቀ። በምትካቸውም ምክትል ሊቀመንበር የነበሩትን አቶ አራርሶ ቢቂላን እስከ ቀጣዩ ጉባኤ በኃላፊነት እንዲመሩ መሰየማቸውን ኮሚቴው በመግለጫው አመልክቷል። በአቶ ዳውድ ኢብሳ ወገን የህዝብ ግንኙነት ኃላፊ ሆነው መመደባቸውን ለዶይቼ ቬለ የነገሩት አቶ በቴ ኡርጌሳ በበኩላቸው የስራ አስፈጻሚ ኮሚቴው ያወጣው መግለጫ ተቀባይነት የሌለውና ህገ ወጥ ነው ብለውታል። ስራ አስፈጻሚው ሊቀመንበሩን የማገድ ስልጣን የለውም ሲሉም መግለጫውን አጣጥለዋል። ስዩም ጌቱ ከአዲስ አበባ ተጨማሪ ዘገባ አለው።
የኦሮሞ ነጻነት ግንባር ስራ አስፈጻሚ ኮሚቴ ዛሬ ጉለሌ በሚገኘው የግንባሩ ዋና ጽህፈት ቤት መገናኛ ብዙሃንን ጠርቶ በሰጠው ጋዜጣዊ መግለጫ በቅርቡ በአመራሩ መካከል የተፈጠሩ አለመግባባቶችና ክፍተቶች ላይ ማብራሪያ ሰጥተዋል። ስራ አስፈጻሚ ኮሚቴው በምክትል ሊቀመንበሩ አቶ አራርሶ ቢቂላ፣ የድርጅቱ ቃል አቀባይ አቶ ቶሌራ አደባና የህዝብ ግንኙነት ኃላፊው አቶ ቀጀላ መርዳሳ ተወክሎ በሰጠው ማብራሪያ ኦነግ ባለፉት 2 አስርት ዓመታት ለሶስት ጊዜያት ኃይል የመከፋፈል ዕጣ ፈንታ ገጥሞት አሁንም አራተኛውን የመከፋፈል ፈተና ከፊት ለፊቱ መጋፈጡን አወሱ። ግንባሩ የዛሬ 2 ዓመት ገደማ ከትጥቅ ወደ ሰላማዊ ትግል ራሱን በማሸጋገር ተስማምቶ ወደ ሀገር ቤት ሲመለስ የወጠነው የጠንካራ አመራር ግንባታ ውጥንም መና የቀረ ነው ይላሉ ቃል አቀባዩ አቶ ቶሌራ አደባ።
መደበኛው ጉባኤ እንዳይካሄድ በዚህ ሰላማዊ ትግል ይላል፣ በዚህ ደግሞ አመራሮች ከሰራዊቱ ጋር ቆመናል ይላሉ። ከዛም ውጭ ደግሞ ታዋቂነት ያላቸው የድርጅቱ ነባር አባላት በየጊዜው የሚያስተላልፉት መልእክት ድርጅቱን ጥርጣሬ ውስጥ እንዲገባ አድርጎታል ማለት ነው። ይህም በአመራር መሀል ችግሮች እንዲከሰቱ አደረገ።
ግንባሩ አሁን ለገባበት ውዝግብ መነሻ የሆነው ክስተት ስለመፈጠሩ ተደጋግሞ የሚነሳለት የሐምሌ 19ና 20 2012 ዓ.ም የማዕከላዊ ኮሚቴ አስቸኳይ ስብሰባው በኦነግ ላይ ይካሄዳል የተባለውን የስም ማጥፋት ወንጀል መከላከልን ጨምረው በድርጅቱ ዙሪያ ያሉ ተግዳሮቶች ላይ ለመወያየት ያለመ ነው የሚለው መግለጫው ሊቀመንበሩ አቶ ዳውድ ኢብሳ ያንን ተከትሎ የሰጡት መግለጫ ሁሉንም ነገር መቀየሩን አስረድተዋል።
ሊቀመንበሩና በእኛ መሀል አላስፈላጊ ሁኔታዎች እንዳንገባ ከፍተኛ ጥንቃቄ ስናደርግ ነበር። ከስብሰባ በኋላ እንደገና ምክትል ሊቀመንበሩ ሊያነጋግረው ቢሞክር ከስራ አስፈጻሚው ጋር የመስራት ፍላጎት እንደሌለው አሳወቀ ማለት ነው።
ሊቀመንበሩ ከስራ አስፈጻሚ ኮሚቴ ጋር የመስራት ፍላጎት አለማሳየታቸውን ተከትለው የሆነው ሁሉ ለሕግና ቁጥጥር ኮሚቴ አሳውቀን ነበር ያለው የዛሬው የስራ አስፈጻሚ ኮሚቴ መግለጫ ኮሚቴው የጥናቱን ውጤት ይፋ ያደረገው በድርጅቱ ሕግና ደንብ ባልጠበቀ አኳኋን ነው ብለዋል።
የቁጥጥርና ዲሲፕሊን ኮሚቴ ሁኔታዎችን አጣርቶ ለሚመለከተው አካል የማቅረብ መብት አለው። ለሱ አሳወቅ። ለሱም ከአሰራራቸው ውጪ ማቅረብ ያለባቸው ለማዕከላዊ ኮሚቴ ወይንም ደግሞ ለጉባኤ መሆን ሲገባው በሚዲያ በተኑ እነሱ።
የኦሮሞ ነጻነት ግንባር ሊቀመንበሩን ጨምሮ ካለው 8 የስራ አስፈጻሚ ኮሚቴ አባላት ሁለቱ በእስር ላይ ይገኛሉ። ሊቀመንበሩ በአምስቱ የስራ አስፈጻሚና አንድ የማዕከላዊ ኮሚቴ አባል ላይ የእግድ ውሳኔ ያስተላለፉበት ሂደትም ከድርጅቱ ደንብ ውጪ ነው ብሏል የስራ አስፈጻሚ ኮሚቴው መግለጫ። ይህም በቀጣዩ ወርሃ ታህሳስ ሊካሄድ የታቀደው የድርጅቱ ጠቅላላ ጉባኤ ለማደናቀፍ ነው የሚል መላምትን አሰጥቷል። በመሆኑም የድርጅቱ የበላይ አመራር ስራ አስፈጻሚ ኮሚቴ አመራሩ ነው ያሉት አቶ ቶሌራ አደባ እስከ ቀጣይ ጉባኤ የድርጅቱ ምክትል ሊቀመንበር አቶ አራርሶ ቢቂላ ሊቀመንበሩ አቶ ዳውድ ኢብሳን ተክተው ይሰራሉ ነው ያሉት።
የታሰበው ጉባኤ እንዳይሳካ በማድረግና በውዝግብ ውስጥ የሆነውን ሲከፈል አንዱን ይዞ ወጥቶ ሊቀመንበር ሆኖ የመቀጠል አዝማሚያ ነው የሚታየው። ስራ አስፈጻሚ ኮሚቴው ሊቀመንበሩ ስራውን በትክክል ማካሄድ ካልቻለ ከስራ አግዶ ለጠቅላላ ጉባኤ የማቅረብ መብት አለው ይላል የውስጥ ደንባችን። በዛ ላይ ተመርኩዘን ከአሁን በኋላ ሊመሩን አይችሉም የሚል መደምደሚያ ላይ ደርሰናል ማለት ነው።
ቀጣዩ ጠቅላላ ጉባኤ ሁሉን አሳታፊ እንዲሆን ይሰራል ያለው መግለጫው በድርጅቱ የበላይ አመራር ስፍራን እንዲይዝ፣ ሰላማዊ ትግል እንዲጠናከር የኦነግ ቀደምት አመራሮችን ወደ ድርጅቱ የማቀፍ ተግባር ይከናወናልም ተብሏል። በጉዳዩ ላይ በአቶ ዳውድ ኢብሳ በኩል ያለውን የኦሮሞ ነጻነት ግንባር አስተያየት የጠየቅን ሲሆን በጊዜያዊነት በህዝብ ግንኙነት ኃላፊነት መሰየማቸውን የነገሩን የግንባሩ የፋይናንስ ክፍልን ሲመሩ የቆዩት አቶ በቴ ኡርጌሳ የዛሬውን መግለጫ የሰጡ አካላት እውቅና የተነፈጉና ከኃላፊነታቸው የተነሱ ናቸው ብለዋል።
ነሐሴ 10 2020 እንደ ፈረንጆቹ ድርጅቱ የማያውቀውን መግለጫ በሂልተን ከሰጡ ወዲህ ህገ ደንብ ውጪ ስለተንቀሳቀሱ በድርጅቱ ማዕከላዊ ኮሚቴ ሊቀመንበሩ በተገኙበት ለጊዜው እንዲታገዱ ተደርጓል። እነዚህ እግድ የተጣለባቸው አካላት የድርጅቱንም ዋና ጽሕፈት ቤት በህገወጥ ሁኔታ በጸጥታ ኃይሎች ታጉሮ ባለበት ሁኔታ ያንኑ በማስቀጠል ነው ዛሬ ማደናበሪያ መግለጫ የሰጡት።
ድርጅቱ በሊቀመንበሩ አቶ ዳውድ ኢብሳ እየተመራ የዕለት ተዕለት ስራውን እየተገበረ ይገኛል ያሉት አቶ በቴ ኡርጌሳ የሐምሌ ወር አስቸኳይ የማዕከላዊ ኮሚቴ ስብሰባ በሕግና ቁጥጥር ኮሚቴ እውቅና መነፈጉንም ገልጸዋል።
መታወቅ ያለበት ማዕከላዊ ኮሚቴ ነው ያገዳቸው። ሊቀመንበሩን አግደናል ነው የሚሉት። ስልጣኑ የላቸውም።
በዛሬው ዕለት መግለጫው የተሰጠበት የጉለሌው የኦሮሞ ነጻነት ግንባር ጽሕፈት ቤት በመንግስት የጸጥታ ኃይል እየተጠበቀ መሆኑን ዶቼቬሌ በስፍራው ተገኝቶ መግለጫውን በተከታተለበት ወቅት ተረድቷል። ለዶቼቬሌ ዘገባ ስዩም ጌቱ ነኝ፣ አዲስ አበባ።
በኢትዮጵያ በአምስት ክልሎች ውስጥ በሚገኙ 25 ዞኖች በደረሰ የጎርፍ አደጋ 217 ሺህ ዜጎች መፈናቀላቸውን የሰላምና የውሃ መስኖና ኢነርጂ ሚኒስትሮች በጋራ በሰጡት መግለጫ አስታወቁም። በኢትዮጵያ ዘንድሮ የታየው ክረምት በ100 ዓመታት ውስጥ አንዴ ሊከሰት የሚችል እንደሆነም ተገልጿል። በተናጥል በአዋሽ ወንዝ ላይ የደረሰው መጥለቅለቅ ደግሞ ከ30 ዓመታት በኋላ የከፋ ነው ተብሎለታል። ዝናቡ ቀድሞ ከተተነበየው በላይ መሆኑና በቅድመ ዝግጅት ከተሰራው ስራ አይሎ መታየቱም እስካሁን የጉዳት መጠኑ በውል ያልታወቀ ውድመት አስከትሏልም ተብሏል። በሄሊኮፕተር የታገዘ የህይወት ማዳን ስራ ተሰርቷል ያሉት ሁለቱ ሚኒስትሮች ጉዳቱ በደረሰባቸው 40 ወረዳዎች አስፈላጊ የምግብና መሰረታዊ ቁሳቁሶች ድጋፍ እየተደረገ ነው ብለዋል። ሰለሞን ሙጬ ከአዲስ አበባ ዝርዝር ዘገባ አለው።
የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚልና የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ በጋራ በጠቅላይ ሚኒስቴር ጽሕፈት ቤት በሰጡት መግለጫ የዘንድሮው የዝናብ መጠን ከፍተኛ እንደነበር ነው የተገለጸው። በአዋሽ ወንዝ፣ በጊቤ፣ በስምጥ ሸለቆ ሐይቆች፣ ዝዋይና መቂ፣ በአባይ ተፋሰስ፣ በጣና ዙሪያ አልፎም ሱዳን ድረስ ከፍተኛ የሚባል ጎርፍ መከሰቱን ዶክተር ስለሺ በቀለ ገልጸዋል።
የዚህ የዝናቡ intensity አዋሽ ወንዝ በቅርብ ጊዜ ካለው ትዝታ የሚታየው እንደዚህ አይነት ጎርፍ ተከስቶ የነበረው ከ30 ዓመት በፊት ነው የሚለው። ነገር ግን የኢትዮጵያ ውስጥ የተገኘው ዘንድሮ የዘነበው ዝናብ በአንዳንድ ቦታዎች ላይ በ100 ዓመት አንዴ የሚከሰት፣ የመቶ ዓመት intermediate የምንለው የሚከሰት አይነት ዝናብ ነው። እጅግ በጣም ከፍተኛ የዝናብ መጠን ነው።
በአፋር በሁለት ሄሊኮፕተሮች ጭምር ለጀልባ በሚመቹት ደግሞ እንዲሁ በመጠቀም የሰውን ሕይወት የማዳን ፈጣን ርብርብ መደረጉን ደግሞ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ተናግረዋል። የጎርፍ አደጋውም በአምስት ክልሎች መከሰቱን በመግለጫቸው አንስተዋል።
የመከላከል ስራው ሲሰራ ቆይቷል። በዚህም አንዳንዱ አካባቢ ላይ በተሰራው ስራ ጉዳቱን መከላከል ተችሏል። ብዙ ንብረትም ሕይወትም መታደግ ተችሏል። በሌላ መንገድ በአንዳንድ አካባቢዎች ደግሞ ከተገመተው ወይም ከተተነበየው ከፍ ያለ ጉዳት ያስከተለ የተሰራው ስራ መቋቋም ያልቻለ ሁኔታ አጋጥሟል። ለምሳሌ እንደ አፋር አካባቢ የተነሳ እንዳለው አይነት challenge ከተጠበቀው አቅጣጫ ውጪም ጥሶ የመውጣት ሁኔታ እንደነበር ማየት ይቻላል። በእስካሁኑ ሂደት በአምስት ክልሎች በ23 ዞኖች እና በ40 ወረዳ በሚገኙ ቀበሌያት ነው ይሄ ችግር የተከሰተው። ብዙዎቹ ቦታዎች ላይ በተሰራው የመከላከል ስራ እስካሁን ባለው ሊደርስ የሚችለውን ጉዳት የመቀነስ ውጤት የተገኘበት እንደሆን ማየት ይቻላል።
የከፋ ነው በተባለው በዚህ የጎርፍ አደጋ ከ500 ሺህ በላይ ሰዎች በጎርፉ የተጠቁ ሲሆን ከ217 ሺህ በላይ የሚሆኑ ዜጎች ደግሞ ከቀያቸው መፈናቀላቸውን ወይዘሮ ሙፈሪያት ካሚል ተናግረዋል።
የመጀመሪያው ህይወት የማዳን ስራ፣ ዜጎችን ካሉበት ሁኔታ የማውጣት፣ ምንም አይነት ጉዳት በተቻለ መጠን በተለይ በህይወት የሚመጣ ጉዳት እንዳይኖር የማድረግ፣ ይህን ተከትሎ በሽታና መሰል ጉዳዮች ደግሞ እንዳይከሰቱ ከጤና ስራ ጋር ተያይዞ ያለውን ሁኔታ ማጠናከር፣ የዕለት ደራሽ ሰብአዊ እርዳታዎችን ማድረስ፣ ሰብአዊ የሆኑ ግን በቁሳቁስ ምግብ ነክ ያልሆኑ እገዛዎችን የማድረግ ስራ ተጠናክሮ እየቀጠለ ነው ያለው።
የውሃ መስኖና ኢነርጂ ሚኒስትሩ ዶክተር